ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ በዛሬው ቪዲዮአችን ተወዳጁ አርቲስት መሰረት መብራቴ ሰሞኑን ስለተወራባት ነገር የሰጠችውን አነጋጋሪ ምላሽ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ሰሞኑን በአርቲስት መሰረት መብራቴ እድሜ ዙሪያ በፎቶሾፕ ተቀናብሮ ለወጣው የእድሜ ጉዳይ አርቲስት መሰረት መብራቴ ጠንካራ መግለጫ ወይም የመልስ ምት ሰጥታለች። መሲ መግለጫዋን እንዲህ በማለት ጀምራለች። በብዙ ነገሮች ትስቁ ይሆናል። እውነት እላችኋለሁ፣ እናንተ ቅንጣት አስተዋጽኦ ባላደረጋችሁበትና እግዚአብሔር በሰጣችሁ ተፈጥሮ ሰዎች ሲንጨረጨሩ እንደማየት ግን የሚያዝናና ምንም ነገር የለም። ስንት የሚያስጨንቅ እንቅልፍ የሚነሳ ሀገራዊና ሃይማኖታዊ ጉዳዮች እያሉ በማይረባ የፎቶሾፕ ቅንብር ያበዳችሁ ባዶ ጭንቅላቶች እስኪ ሰው ሁኑ። አንድ ወዳጄ ሰሞኑን ውሾቹ እየጮሁ ነው ሲለኝ እኔ ደግሞ አሯሯጮቹ ወይም pacemakers ነው የምላቸው አልኩት። ምክንያቱም በብዙ እጥፍ እንድበረታ ስለሚያደርጉኝ። ወገኖቼ፣ እንደ ቅናትና የበታችነት ስሜት ክፉ በሽታ የለም። መጽሐፍ ቅዱሱ ቅናት አጥንትን ያመረቅዛል ይላል። የመረቀዘ አጥንት ደግሞ ይሸታል። አንዳንዶች በዚህ ክፉ በሽታ እየተሰቃዩ ነውና እግዚአብሔር ይማራቸው። የሚገርማችሁ ብዙ ጊዜ አረንጓዴ፣ ቢጫ፣ ቀይ ባንዲራ አድርጌ ስነሳና ሃይማኖታዊ ይዘት ያላቸው መልእክቶችን ስለቅ ጫጫታዎቹ ይበዛሉ። ጩኸቶቹ ግን የተለየ መልእክትና ቅርጽ እንዲይዙ ይደረጋሉ። ምክንያቱም በባንዲራና በሃይማኖቴ ከተቹኝ ብዙ ተቃዋሚ ስለሚኖር ለትችት በሚመች መልኩ ይጽፋሉ። እናም ወዳጆቼ፣ ጫጫታዎቹ ሲበዙ ይህንን አስታውሱ። ብዙ ወጥተው ወርደው የሚሉኝ ነገር ስላጡ ከተፈጥሮዬ ጋር ሙግት ይዘዋል። በእርግጥ እንደዚህ አይነትና መሰል ጽሁፎችን እነማን ለምን እንደጻፉብኝ ከአንዳንድ የዋሆች በስተቀር ብዙዎች ያውቁታል። ከቁማርተኞች ጋር አልቆምንም ብሎ እግዚአብሔርን ፈርቶ ለሕሊና መኖር ሁሌም የስውር ኩርኩምና ቁንጥጫ አለው። በግልጽ ከሆነ ገላጋይ ስለሚኖር ጀግና ያደርጓቸዋል። እናም እንደ ምስጥ ውስጥ ውስጡን ነው የሚመዘምዟችሁ። ግን እግዚአብሔርን የያዘ ሰው ሁሌም አሸናፊ ነው። ሁሌም በቀሚሷ የምትከልለኝ እማምላክ ከኔ ጋር ናት። እናም ቀን እየቆጠራችሁ ብቅ የምትሉ አሯሯጮቼ ምንም ሳይኖረኝ ሁሌም የተለየ ነገር እንዳለኝ እንዲሰማኝ ስላደረጋችሁኝ አመሰግናችኋለሁ። የተደረገብኝና ወደፊት የሚሆነው ሁሉ ቢሆን እስትንፋሴ እስካለ ድረስ በኦርቶዶክስ ተዋሕዶ ሃይማኖቴና በኢትዮጵያዊነቴ ለሰከንድም እንኳን አልደራደርም። ሁሌም በሞገስና በጥበብ የሚያኖረኝ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ይከበር ይመስገን በማለት ጠንካራ መልእክት የያዘና በማራኪ አገላለጽ ለሐሜተኞቹ ምላሽ ሰጥታለች። ውድ ቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ይዘንላችሁ የመጣነው ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁን እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።